ሰላም ቤተሰብ፣ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ እንደ መስቀል ወፍ በአመት አንዴ ብቅ እያልኩኝ ነው እንግዲህ ቪዲዮ እየሰራሁ ያለሁት። ዛሬ ልደቴን ለማክበር ኒውዮርክ እንሂድ ብዬ እንደ ደላው ሰው ባወራ ደስ ይለኛል። ግን ያው ዞሮ ዞሮ ልደቴን ምክንያት በማድረግ ኒውዮርክ እንሄዳለን። ኒውዮርክ ስንሄድ ደግሞ ለመጀመሪያ ጊዜ experience ለማድረግ በባቡር ነው የምንሄደው። So እኔ ካለሁበት ከተማ ወይም ደግሞ ከቦስተን ወደ ኒውዮርክ ለመሄድ South Station ን በመጠቀም ነው train የሚያዘው ማለት ነው፣ ወይም ባቡር የሚያዘው። እና ይሄንን ይመስላል ባቡር station ኑ ከቦስተን ለመነሳት። እና በጣም ለእኔ የመጀመሪያ experience ስለሆነ በጣም ደስ ብሎኝ ነበረ። ውስጡ እኔ እንኳን መጀመሪያ ስገባ እንደ ባስ ነበረ አይምሮዬ ላይ ስየው የነበረው። ከዛ ለ cousin ኤ አጭር ቪዲዮ ቀርጬ ስልክላት "እንዴ፣ በ plane ነው እንዴ እየሄድሽ ያለሽው?" አለችኝ። እና ሳስበው እውነትም plane ይመስላል ውስጡ ባቡሩ ማለት ነው። እና ኦ በቃ በ plane ነው ማለት ነው እያልኩኝ ራሴን እያታለልኩ ነበር። እና ባቡር ውስጥ እንደዚህ አይነት snack ምናምን የሚሸጥበት ቦታ አለ። ትኩረት አድርጋችሁ መስራት የምትፈልጉት ነገር ካለ ደግሞ እንደዚህ መቀመጫ ያለበት ቦታ አለ። ከአንዱ ቦታ ደግሞ ወደ አንዱ ቦታ ለመዘዋወር እንደዚህ መሄድ ይቻላል ባቡሩ እየሄደ እያለ፣ which is እንደነገርኳችሁ የመጀመሪያ experience ስለሆነ ደስ ብሎኛል። ሌላው እዚህ ጋር ያየሁት ነገር ኒውዮርክ ከደረስን በኋላ ነው። እና ልክ እንደ እኛ እንትን እንደምንለው አውቶቢስ ተራ፣ ልክ አውቶቢሶች ተደርድረው ሰዎችን እንደሚጠብቁት ወደ ተለያየ ክፍለ ሀገር ለመሄድ፣ እዚህ ደግሞ ባቡሮች ተደርድረው የሚጠብቁበት ቦታ አይቼ ተገርሜ ነበረ። እንዳልኳችሁ የሚገርም ነገር ላይሆን ይችላል፣ ግን ለእኔ መጀመሪያ ልምዴ ስለሆነ በጣም እየተገረምኩ ነበረ። የዚህኛው like ከቦስተን ስነሳ ያየሁት train station ለእኔ በጣም የናጠጠ ነበረ እና ኒውዮርክ ስንደርስ ደግሞ ያለው በቃ airport ነው ጭራሽ የሚመስለው እና በጣም ገርሞኝ ነበር። ከዛ በኋላ ያው ማንኛውም ኒውዮርክ የመጣ ሰው የሚያደርጋቸውን ነገሮች እንደ ቱሪስት ዞር ዞር እያልኩኝ ማየት ጀመርኩ ማለት ነው። ይሄ እውነት ለመናገር ምን እንደሆነ አላውቅም። የሆነ የካቶሊክ church ነው፣ ግን የሆነ ታሪክ ይኖረዋል። ምንም ነገር አልጠየቅኩኝም። ምንም አውቀው ነገር የለም። ስለ አማረኝ ብቻ ቀርጬ ቪዲዮ ላይ ያስገባሁት ማለት ነው። ስለዚህ ማንኛውም ሰው ኒውዮርክ ሲመጣ በብዛት common area የሚጎበኝበት ቦታ Times Square ነው። Times Square እንሄዳለን። ከዛ ደግሞ አንዳንድ ቦታዎችም እንሄዳለን። ያው ተነስቼ ወደዚህ ስመጣ ለማየት ያቀድኳቸው ብዙ ቦታዎች ቢኖሩም አንዳንድ ጊዜ ሁሉም የታሰበ ነገር አይሳካምና ብዙ ቪዲዮም ሰራለሁ ብዬ ነበረ፣ ብዙ ቀርጻለሁ፣ ብዙ አወራለሁ ብዬ ነበረ እና በአንዳንድ ምክንያቶች አልተሳካልኝም። ግን እንደው ከእናንተ ጋር ድጋሚ መገናኛ ይሆነኛል ብዬ ስላሰብኩ ነው ይህችን ቪዲዮ የቀረጽኩት። እንዳልኳችሁ ወደ Times Square መጣን። ሌሊቱ ሙሉ ድምቅ ያለ ከተማ ነው። ከዚህ በፊትም እሰማ ነበረ 24/7 የማትተኛ city ናት ሲባል እና እሱን አይቻለው። Ice skating ም ጀምረዋል። እሱንም ለመጀመሪያ ጊዜ ነው በአይኔ ያየሁት። በጣም ደስ ብሎኛል። Trump Tower ም ሄጄ ነበረ። የትራምፕ ቢሮ መኖሪያ እዚህ ነው ምናምን ሲሉ ሰምቻለሁ። እርግጠኛ አይደለሁም፣ እሱን አላገኘሁትም። ሌላ ደስ የሚል experience ያደረኩት ደግሞ እዚህ ሰሚት ይባላል። እንደውም ሰሚት ፍየል ቤት ትዝ አለኝ ኢትዮጵያ እያለሁ እና ወይኔ ሰሚት እያልኩ ነበረ። ሰሚት ደግሞ አሁንም ያምራል። ዞሮ ዞሮ ኢትዮጵያ አዲስ ሰፈርም ስለሆነ ማለት ነው። እና ይሄንን ትመስላለች ኒውዮርክ ከ90 ምናምነኛ ፎቅ ላይ ወደታች ስትታይ። እውነት ለመናገር እንደዚህ ከላይ ሆናችሁ ካላያችሁት በስተቀር ኒውዮርክን ውስጡ እየሄዳችሁ ለማየት በጣም ረጃጅም ፎቆች ስለሆኑ ያሉት አይታይም። በቃ እንዲህ አንገቴን ቀና አርጌ ራሱ እስከ መጨረሻ አይታየኝም እና በዛ ላይ ደግሞ ጥላ በጥላ ነው። በቃ ሁሉም ፎቅ ስለሚከልለው ፀሐይ የሚገባበት ቀዳዳ የለም እና that much በቪዲዮ ላይ እንደሚታየው ውስጡ ሆናችሁ enjoy ለማድረግ ለእኔ ብዙም አልነበረም ማለት ነው። ደስ ይላል experience ኡ ግን በጣም እንትን የሚደነቅ አልነበረም።
እና የዛሬው ቪዲዮዬ በዚህ ልጨርስ። I hope ሞራል ይሆነኛል ለመመለስ፣ ቶሎ ቶሎ ለመምጣት እሞክራለሁ። በትዕግስት ግን ቪዲዮዬን የምታዩ ሰዎች፣ ጠፍቼ ስመጣ እያያችሁ like እያረጋችሁ የምታበረታቱኝ ሰዎች በጣም በጣም አመሰግናለሁ። በእውነት በጣም አከብራችኋለሁ። የሚቀጥለው ቪዲዮ እስክንገናኝ ድረስ ሰላም ሁኑልኝ። ወዳችኋለሁ። Bye bye።